መርካቶ ስፖርት። ምንም እንኳን መርካቶ የብዙ ኳስ ሜዳዎች ባይኖሯትም፣ በነበሯት ትናንሽ ቦታዎች የተፈጠሩና ከቀበሌ አንስተው እስከ ብሔራዊ ቡድን ያፈራቸዋን መርካቶን እናስታውስ።
ኳስ ሜዳ ተወልዶ አድጎ እዚያው ኳስ ሜዳ እግር ኳስን መጫወት ጀምሮ ለበራሪ ኮከብ፣ ለትግል ፍሬ፣ ለኢትዮጵያ ወጣት ተስፋና ለዋናው ብሔራዊ እግር ኳስ ቡድን ተጫውቷል። ኢትዮጵያ ለ13ኛው አፍሪካ ዋንጫ የመጀመሪያ ዙር ማጣሪያ ጨዋታ ከጊኒ ብሔራዊ እግር ኳስ ቡድን ጋር ጊኒ አክራ ላይ ቡድኑ ሲጫወት አቻ እንዲወጣ ያስቻሉትን ጎሎች በማስቆጠር የኢትዮጵያ ብሔራዊ ቡድን ጥሩ ተስፋ እንዲኖረው አድርጓል። ከዚያም ከጊኒ ጉዞ ሳይመለስ በዚያው ኑሮውን ለማሻሻል ወደ አሜሪካ በማቅናት ኑሮውን የመሰረተው የቀድሞ ተጫዋች አቶ አቦነ ማሞን ዛሬ እንግዳችን አድርገነዋል። ያለውን የእግር ኳስ ትዝታ ሕይወቱን ያወጋናል። የመርካቶ ስፖርት ጥያቄያችንን አክብሮ ፈጣን ምላሽ ስለሰጠን በመርካቶ ስፖርት ቤተሰብ ስም በጣም እናመሰግናለን። ኳስን እንዴት ጀመርክ? የት? በመጀመሪያ ለጥያቄው መልስ በመጋበዜ ምስጋናዬን እንዳቀርብ ይፈቀድልኝ። ወደ ጥያቄዎቹ ስመለስ፣ አንደኛ ኳስ ሜዳ ተወልዶ ያደገን ሰው እንዴት ጀመርክ ማለቱ መልሱን እያወቁ ጥያቄ መጠየቅ ነውና መጀመሬ ሳይሆን ባልጀምር ነው የሚገርመው። በተጨማሪም የቤታችን አጥር የሜዳው መጨረሻ በመሆኑ ጠዋት ከእንቅልፍ የሚቀሰቅሰኝ ሜዳው ላይ የሚጫወቱት ልጆች ጩኸት ነው። እኔም እቀየጥና ወይም እቀላቀልና ቀኑን ሙሉ ሲጫወቱ ውዬ ምሽቱን ይገላግለኝና ነው ወደ ቤት የምሄደው። ይኸውልህ እንግዲህ በዚህ ሁኔታ ነው ጨዋታ ጅማሬ። የመጀመሪያ የሰፈር ወይም የክለብ ግጥሚያ ጨዋታን ታስታውሰዋለህ? ሰፈር ውስጥ ከጓደኞቼ ከመጫወቴ በተጨማሪ በፌዴሬሽን ደረጃ የጀመርኩት ከ C ቡድን ነው። ማለትም ከህፃናት ቡድን ነው የጀመርኩት። ያን ጊዜ እያንዳንዱ ክለብ የዋናው፣ የመካከለኛውና የህፃናት ቡድን ተጫዋቾች ስለነበሩት በክለብ ደረጃ ጨዋታ የጀመርኩት የመጀመሪያው ጨዋታዬ ፈጣን ጎዳና ለሚባል የህፃናት ቡድን ይመስለኛል። ለመጀመሪያ ጊዜ የአዲስ አበባ ስቴዲየም የተጫወትከው መቼ ነው? ለየትኛው ክለብ? ተጋጣሚ ቡድንስ ታስታውሰዋለህ? በስታዲየም ደረጃ ለመጀመሪያ ክለቤ በራሪ ኮከብ ነው። ስለዚህ መጀመሪያ ጊዜ የአዲስ አበባ ስቴዲየም የተጫወትኩት ለበራሪ ኮከብ ነው ማለት ነው። ክለቦች ፈርሰው እነ ትግል ፍሬ እንደገና ከመቋቋማቸው በፊት ለረጅም ጊዜ ለዚሁ ክለብ ተጫውቻለሁ። ለመጀመሪያ ጊዜ አዲስ አበባ ስቴዲየም ለበራሪ ኮከብ ሲጫወት ተጋጣሚ ቡድን ማን እንደነበረ አላስታውስም። አንተም የ50 ዓመት ትውስታ እየጠየከኝ መሆንህን አትርሳ። ለማስታወስ እኮ በጣም ይከብዳል። በከነማ ደረጃ ማለትም ቀበሌ፣ ከፍተኛ፣ አብዮት ፍሬ ቡድኖች ተጫውተሃል? ከነማና ከፍተኛ ሲመሰረት እኔ ቀደም ብሎ ጥሩ የመጫወት ችሎታ ስለነበረኝ በቀጥታ በፌዴሬሽን ደረጃ ለቡድን እየተጫወትኩ ነበር። እናም ሁለት ቦታ ተመዝግቤ መጫወት ስለማልችል ለቀበሌ፣ ለከፍተኛ ወይም ለከነማው አብዮት ፍሬ እግር ኳስ ቡድኖች አልተጫወትኩም። አንድ ጊዜ ግን በሰፈር ደረጃ የኛ ሰፈር ወይም የኳስ ሜዳ ማለት ነው ከሰፈረ ሰላም ልጆች ጋር ተጫውተናል። ትዝ ይለኛል ያ ጨዋታ። ሰፈረ ሰላሞች ከበደ ኃይሌ ስላላቸው እንደሚያሸንፉን በጣም ተኩራርተው ነበር ለግጥሚያ የጠሩ። ታዲያ ግጥሚያ ቦታ ደርሰን አብዛኛው በክለብ ሆነ በብሔራዊ ደረጃ የምንጫወት ሆነን ሲያዩን በጣም በመገረምና በመደናገጥ ያዩን ጀመር። ከዚያ መጫወት ነበረብንና ተጋጠምን። ያው ግጥሚያ አይደል? ያንን ጨዋታ እኛ በጥሩ ሁኔታ ተጫውተን እንዳሸነፍናቸው አስታውሳለሁ። በከፍተኛ ዲቪዚዮን የተጫወትካቸው ቡድኖች እነማን ናቸው? ቀደም ብዬ ልገልጽልህ እንደሞከርኩት የመጀመሪያ ክለቤ በራሪ ኮከብ ሲሆን በአንድ ወቅት ላይ የኢትዮጵያ ንግድ መርከብ በራሪ ኮከብን ሊገዛ አስቦ በራሪ ንግድ መርከብ ተብሎ ነበር። ከዚያ በተረፈ ደርግ ሲመጣ የስፖርት መዋቅሩ ተለወጠና ክለቦች በሙሉ በየመስሪያ ቤቱ ተካተው መላው የኢትዮጵያ ሰራተኞች ማህበር መኢሰማ በመባል በስሩ ሶስት ቡድኖች ተካተቱ። እነሱም እርምጃችን፣ ወደፊትና ትግል ፍሬ ነበሩ። እኔም በትግል ፍሬ ውስጥ ተመድቤ ተጫውቻለሁ። ስለዚህ በክለብ ደረጃ የተጫወትኩት በእነዚህ ክለቦች ብቻ ነው። ከዛ በተረፈ ከክለብ ውጪ ለሸዋ ምርጥ ተጫውቻለሁ። ያኔ የሸዋ ምርጥ፣ ሐረርጌ ምርጥ፣ ኤርትራ ምርጥ እየተባለ ውድድሮች ይካሄዱ ነበር። ለኢትዮጵያ ዋናው ወይም ወጣት ብሔራዊ ቡድን ተመርጠህ ተጫውተሃል? ከተመረጥክስ መቼ ነበር የተጫወትከው? ለኢትዮጵያ ወጣት ቡድን፣ ለኢትዮጵያ ተስፋ ቡድንና ለዋናው ብሔራዊ ቡድን ተጫውቻለሁ። ቀኑን በትክክል መግለጽ ባልችልም ከ60ዎቹ መጨረሻ እስከ 70ዎቹ መጀመሪያ ድረስ ነው በእነዚህ ብሔራዊ ቡድኖች የተጫወትኩት። ከዚያ በ1973 ለትግል ፍሬ እግር ኳስ ቡድን ስጫወት የኢትዮጵያ ሻምፒዮን ዋንጫ ካገኘም በኋላ ለ13ኛው አፍሪካ ዋንጫ ማጣሪያ ለኢትዮጵያ ዋናው ብሔራዊ ቡድን ተመርጬ ነው ከሀገር የወጣሁት። በ1973 ለ13ኛው አፍሪካ ዋንጫ የመጨረሻ ማጣሪያ በዛን ጊዜ ከአፍሪካ ጠንካራ ከሚባሉት ቡድኖች አንዱ ከነበረው የጊኒ ብሔራዊ ቡድን ጋር ነበር። ያ ጊዜ ለሁሉም ኢትዮጵያውያን ትልቅ ትዝታ ጥሎ አልፏል። ያም ባልተጠበቀ ሁኔታ ጊኒ ላይ 2-2 አቻ መለያየታችሁ ብቻ ሳይሆን ወደ ሰባት ተጫዋቾች በዚያው ጊኒ ላይ መቅረታችሁ ነው። እንደው እዚያ ስለነበረ የግል ሁኔታ፣ ስለ ጨዋታው ምን እያሰብክ ጊኒ እንደደረስክ፣ መቅረትስ እንዴት እንደወሰንክና ምን ያጋጠሙ ነገሮች እንደነበሩ ብታጫውተን። የቡድናችሁ ዝግጅት እንዴት ነበር? እዚያስ ሜዳ ላይ ምን ገጠማችሁ? የመጫወቻ ሜዳውስ ሁኔታ እንዴት ጊኒን መቋቋም እንደቻላችሁና ሙሉ ጨዋታው ምን ይመስል እንደነበር እንዲሁም ሌሎች ገጠመኞች የምታስታውሳቸው ወይም መነገር አለበት የምትለው ካለ እንደው ብትተርክልን። የ1973 አፍሪካ ዋንጫ ማጣሪያ ከጊኒ ጋር የነበረን ጨዋታ በእኛ ተጫዋቾችም ሆነ በስፖርት አፍቃሪዎች ዘንድ ትልቅ ትዝታ የጣለ ነበር። ጊዜውን ልክ እንደ ትናንት ዛሬም አስታውሰዋለሁ። የጊኒ ቡድን በ1968 ዓ.ም ኢትዮጵያ ላይ በተደረገው የ10ኛው አፍሪካ ዋንጫ ላይ ባሳየው ጨዋታ በእኛ ሕዝብ ላይ ጥሩ ስም ጥሎ ስለሄደ የእኛ ቡድን ጊኒን ያሸንፋል ወይም ያመጣነውን ውጤት ያመጣሉ ብሎ ከግምት ውስጥ የከተተን ማንም አልነበረም። ተመልካቹ፣ ጋዜጠኞች፣ ዳኞች በሙሉ ያለማወላወል በብዙ የግብ ልዩነት ተሸንፈን እንደምንመጣ እርግጠኞች ነበሩ። ፕሮፌሽናል ዳኛችን አቶ አየለ፣ በቅጽል ስሙ አየለ ጅቦ ይባል ነበር። ዘግታችሁ ተጫወቱ፣ 3-0 ተሸንፋችሁ ብትመጡ እንዳሸነፋችሁ ነው የምንቆጥረው ብለው ነበር። ሆኖም በእኛ በኩል ከፍተኛ የሆነ ዝግጅትና የማሸነፍ ፍላጎት ያለው እልህ በሁላችንም ውስጥ ነበር። ወቅቱ በርካታ ተጫዋቾች የሚጠፉበት ስለነበር ፌዴሬሽኑ international ጨዋታን ለመዝጋት የሚያቅማማበት ጊዜም ነበር። ታዲያ አሰልጣኝ መንግስቱ ወርቁ ነፍሱን ይማረውና በውጤት ፌዴሬሽኑን አሳምነን የውጭ ጨዋታውን እድል ክፍት ሆኖ እንዲቆይ ማድረግ አለብን በማለት ጠንክረን እንድንሰራ ብርታት ሆኖን ነበር። ትዝ ይለኛል ጋዜጠኛ ታደሰ ሙሉነህ ቃለ መጠይቅ አድርጎልኝ ቢያንስ የህዝቡን አስተሳሰብ ሊለውጥ የሚችል ውጤት ይዘን እንመጣለን ከማለቴ ባሻገር ጎል እንደማገባም ተናግሬ እንደነበር አስታውሳለሁ። የሚገርምህ የስፖርት ፌዴሬሽናችን ሳይቀር ለኛ የነበረው የጨለመ ተስፋ ነበር። እዚህ ላይ ሳልገልጽ ማለፍ የማልፈልገው ነገር አለ። መንግስቱ ወርቁ በቡድን ተከታታይ ውጤት ደስተኛ ስለነበረና የዚህ የጊኒ ጉዞ ለ13ኛው አፍሪካ ዋንጫ ማጣሪያ የመጨረሻው በመሆኑ ወደ ፌዴሬሽኑ ስራ አመራር ሄዶ የኢትዮጵያ ቡድን ለኦሎምፒክ ካልሆነ በስተቀር በዩኒፎርም ሄዶ አያውቅምና ይህን ቡድን ለመጨረሻ ውድድሩ በዩኒፎርም ይሂድ ብሎ ሐሳብ ቢያቀርብላቸው ከት ብለው ስቀው መንግስቱ አትሌቲክስ ለድል ፉትቦል ለገቢ መሆኑን አታውቅም እንዴ በማለት አሳፋሪ መልስ እንደሰጡት እንባ እየተናነቀው የነገረንን አልረሳም። እንግዲህ በዚህ አይነት ሞራሉ ዳሽቆ የተሸኘ ቡድን ይዘን ነው ጊኒን የሚያክል ትልቅ ቡድን ለመግጠም የሄድነው። ጊኒ ከደረስን በኋላ ከሆቴል ወደ ውጭ ወጣ ካልን ህዝቡ የሚያሳየን 3-0 እንደምንሸነፍ ይነግረን ነበር። ሁሉም ተመሳሳይ ቁጥር ስለሚያሳዩንና ለእኛም ቀደም ተብሎ ሀገር ቤት የምዕራብ አፍሪካ ሀገሮች በጥንቆላ እንደሚያምኑ ስለተነገረን እንዳስጠነቁሉብንና ሶስት ጎላችንን አቅምሰው ሊለቁን ነው ብለን ፈርተን ነበር። እዚህ ላይ ነበር የአሰልጣኝ መንግስቱ ወርቁ ምክርና ማበረታቻ ትልቅ የሞራልና ድጋፍ ይሆነልን።
መፍራታችንን የተረዳው መንግስቱ ሰብስቦን የጨዋታን ውጤት አስቀድሞ መተንበይ እንደማይቻል ገልጾ በጨዋታው ገናናዎቹ ታዋቂዎች ብራዚሎች እንኳን በተደጋጋሚ በሜክሲኮ መሸነፋቸውን ገለጸልን። እኛም ጊኒን ማሸነፍ የማንችልበት ምክንያት እንደሌለና ብቃት ያለን ተጫዋቾች በመሆናችን ጊኒን አይደለም ማንንም ቢሆን መመከት የሚያስችል አቅምና ችሎታ እንዳለን ሲነግረን ቀድሞም በእልህ የተሞላው ልባችን የማሸነፍ ጉጉታችንን እጥፍ አደረገው። መቼም መድረስ አይቀርምና የውድድሩ ቀን ደርሶ ከማረፊያችን ወደ ሜዳው ስንሄድ መንገደኛው ሁሉ የተለመደውን ሶስት ጣቱን እየቀሰረብን ስታዲየም ደረስን። ስቴዲየማቸው ዘመናዊ ካለመሆኑ በተጨማሪ ብዙ ሳር የሌለው መላጣ ሲሆን አምላክ ሲረዳን በዕለቱ ዝናብ ቀደም ብሎ ዘንቦ ስለነበር ሙቀቱን ቀዝቀዝ በማድረግ የአየሩንም የመሬቱንም ሁኔታ ለኛ አመቻችቶልን ነበር። በስታዲየሙ ዙሪያ የጭስ ማት ይቦናል። ግማሽ ራቁት የሆኑ ሰዎች ላይ ታች እያሉ ይለፈልፋሉ። ከበሩ፣ ጥሩምባው ስታዲየሙ ያዶ ከብሬ ቤት አስመስሎት ነበር። ለኢትዮጵያ ሕዝብ ውድድሩ በቀጥታ እንደሚተላለፍ ተነግሮት ስለነበር በጉጉት እየጠበቀ ነበር። ነገር ግን ይህ ታሪካዊና ለ13ኛው አፍሪካ ዋንጫ ለማለፍ ወሳኝ ውድድር የእኛ ሕዝብ እንዳልተከታተለ ያወቅነው በወቅቱ ድንቅ የነበረው ጋዜጠኛ ደምሴ ዳምጤ ነፍሱን ይማረውና ሜዳ ውስጥ ገብቶ እያለቀሰ አለመተላለፉን ሲነግረን ነበር።
ያም ሆነ ይህ ውድድሩ መጀመሩ አይቀሬ ነበርና ወደ ሜዳው ገብተን የኢትዮጵያ ብሔራዊ መዝሙር ሲዘመር የልብ ምታችን ከፍርሃትና ከሀገር ፍቅር ስሜት ጋር በእጥፍ ጨመረ። መቼም የሀገርን ፍቅር የሚያውቀው ከሀገር የወጣ ነው ቢባል ማጋነን አይሆንም። ያኔ በኦሎምፒክ አደባባይ ከሻለቃ ኃይሌ ገብረስላሴ የወረደው እንባ ምስክር ነውና እግራችንም ተንቀጠቀጠ፣ ልባችንም መታ። ጨዋታው መጀመሩ አልቀረምና ጊኒዎች መደንገጣችንን አውቀው በሹት ያራውጡን ጀመር። የልብ ምታችንና ድንጋጤያችን ባልተረጋጋበት ሁኔታ ላይ እንዳለ በ15ኛው ደቂቃ ላይ በተሰጣቸው ፍጹም ቅጣት ምት የመጀመሪያውን ጎል አስቆጠሩ። ስታዲየሙ ከዳር እስከ ዳር ተናጋ። የሜዳው ዙሪያ በጭስ ተናወጠ። አይጥ ያቃጥሉ ወይ እንሽላሊት በማይታወቅ መልኩ ከወገብ በላይ ራቁታቸውን ያሉ ጠንቋይ ቢጤዎች እንደ ገዳይ ጥንቆላቸውን የመሳካቱ መጀመሪያ ምልክቱን ማብሰር የያዙ ይመስል ነበር። እዚህ ላይ በጣም ማንሳት የምፈልገው የእኛን መፍዘዝና መደነጋገር የተረዳው የኦሜድላው ክብሮም ተወልደመድህን ብቻ ነበር። ክብሮም እልሁና አልሸነፍ ባይነቱ ወኔ የሚገርም ነበር። የመጀመሪያዋ ጎል በእኛ ላይ እንደተቆጠረች ሁላችንም ጋር እየመጣ አይችሉም፣ በጣም ቀላል ናቸው፣ አይዞን እያለ እነሱንም እየፈጠርና እያሳየን ከፍተኛ ንቃትና ሞራል ይሰጠን ነበር።
የክብሮም ሞራል ሁላችንንም ከፍርሃቱ መንደር ወጥተን ወደ ማንነታችን የተመለሰውና ያጣነው መተማመን ወይም confidence ኣችን እንድንመልስ አድርጎን ከዚህ በፊት ተጫውተን በማናውቀው መልኩ በሙሉ ኃይል የጊኒን በር መቀጥቀጥ ጀመርን። ብዙም አልቆየ በንጉሴው አስፋው አማካይነት የአቻነቱን ግብ ስናስቆጥር የሆነ ፈንጂ ስታዲየሙ ላይ የተጣለ ይመስል የጊኒ ደጋፊዎች ጸጥ አሉ። ይህች ጎል የተደገመውን መተት ያረከሰች በመሆኗ የ3-0 ጉራ እንዳልሰራ እኛም ማረጋገጫችን ነበር። ከዚያማ ምን ልንገርህ፣ የኢትዮጵያ ቡድን በሰው ሀገር እንደዚህ በወኔና በከፍተኛ የማሸነፍ ጉጉት ሲጫወት በእኔ ስፖርት ታሪክ ውስጥ አይቼም አላውቅም። አቻነቱን ያስገኘችው ጎል ከገባች በኋላ ጊኒዎች የናቁን ልጆችና እንዳሰቡን አለመሆናችን ሲረዱ ባለ በሌለ ኃይላቸው ወደፊት በመግፋት የሹት እርምታቸውን በእኛ ላይ ያወርዱት ጀመር። ጎሌን አላስደፍር ባዩ አፈወርቅ ጠናጋሻው የጎላችንን መረብ አላስነካም በማለት ያደረገው ተጋድሎ ሳይጠቀስን የማይታለፍ ነው። የጊኒ ቡድን ያሉት ተጫዋቾች በሙሉ ወደኛ ጎል አስምቶ ስለነበር ጨዋታው የግማሽ ሜዳ ጨዋታ ይመስል ነበር። ታዲያ እንዲህ ተሟሙቆ እያለ ከኛ ግብ አካባቢ በነበረ ግርግር መሃል በእኛ ተከላካይ የተመለሰችውን ኳስ ተስፋ ሚካኤል ነፍሱን ይማረውና ይደርሰዋል። ቀና ብሎ ሲያይ እኔ ለመሮጥ ተንሰፍስፌ እንደምጠብቀው አስተውሎ ከመሃል ያገኛትን ኳስ ለእኔ በቀኝ ክንፍ በኩል ራቅ አድርጎ ጥሎልኛል። እኔም ባለ በሌለ ጉልበት የተመንጭቄ ስሮጥ የኮርና መስመር ላይ ከኳሷ ጋር ተገናኘን። ኳሷን እንዳቆምኩ ቀና ስል ንጉሴ አስፋው ብቻውን እጁን እያውለበለበ ይጠራኛል። ለእሱ cross ለማድረግ ጎንበስ ስል እኔን ለመያዝ ሲከተለኝ የነበረው ተከላካይ cross ከማድረጌ በፊት በ tackle እኔንም ኳሱንም ጠርጎ ከሜዳ ሊያወጣን በሚያስችል መልኩ በሸርተቴ ሲገባ እኔም ይህን ተረዳውና ትንሽ እጥፍ ሳረገው ኢላማውን እንደ ሳተ ጥይት እኔን ስቶ የኮርነር ባንዲራውን በሸርተቴ ነቅሎ አብሮ ከሜዳ ወጣ። ከዛ በዚያው ፍጥነት ሁለቴ ገፋ እንዳደረው የጎል ክልል ውስጥ ገባው። አሁንም ንጉሴ ሰፍ ብሎ ሲጠብቀኝ አየሁት። በእርግጠኝነት ልሰጠው ስዘጋጅ በአይኔ ንጉሴን ስፈልግ የተመለከተኝ በረኛ ጎኑን ለኮ ወደ ንጉሴ ሄደልኝ።
ታዲያ ያኔ የጎሉን መለቀቅ ስረዳ ሰፊው መረብ ላይ ሁለተኛው ጎል ቸሰስ አደረጉት። ሁለተኛውን ጎል አስመዘገብን። በዚህ ሁኔታ 2-1 በሆነ ውጤት የመጀመሪያውን ግማሽ ጨዋታ አጠናቀቅን። የሁለተኛው ግማሽ ጨዋታ ሲጀመር እንደ መጀመሪያው እንደማይሆን ያስታውቅ ነበር። ዳኛው የጊኒ ቡድን እንዲያሸንፍ የሚቻላቸውን እንደሚያደርጉ ቃል ገብቶ የመጡ ይመስል ነበር። ጊኒዎች የፈለጋቸውን እንዲያደርጉ ተፈቀደላቸው። ሲረግጡንና ሲገፉን ግሳጼ ሳይሰጣቸው፣ እኛ ግን እንዳንነካቸው የተከለከልን ነበር። ለምን እንደሆነ አላውቅም፣ ምንጊዜም ቢሆን እኛን የሚያጫውተን የመሃል ዳኛ ከምዕራብ አፍሪካ ሀገር ሆኖ የፈረንሳይ ቋንቋ ተናጋሪ ከሆነ በኢትዮጵያ ላይ የዳኝነት በደል ሲፈጽሙ ይታያሉ። አንድ ጊዜ የኢትዮጵያ ወጣት ቡድን በክቡር አቶ ይድነቃቸው ተሰማ ስም ለተዘጋጀው ጃፓን ላይ ይደረግ ለነበረው የዓለም ወጣቶች ዋንጫ ለማለፍ ሰፊ እድል የነበረንን የመጨረሻ ማጣሪያ ውድድር ላይ አልጄሪያ ላይ ስናደርግ ከፍጹም ቅጣት ምት ክልል ውጭ ለተሰራ ፋውል ፍጹም ቅጣት ምት ተሰጠብን። ያገባነው ጎል ተሻረብን። ከዚያም ከውድድሩ ውጭ ተደረግን። ያጫወተን ዳኛ ፈረንሳይኛ ተናጋሪ የምዕራብ አፍሪካ አገር ነበር። በዚያ ላይ የሚገርመው ቅጣቱ ትክክል እንዳልነበር ስንሞግታቸው ይድነቃቸው ተሰማ መጥቶ ይሰርዝላችሁ ነበር ያለን። አሁንም ያጋጠመን ተመሳሳይ ሁኔታ ነበር። የምዕራብ አፍሪካ ፈረንሳይኛ ተናጋሪ አገሮች ምን አይነት ችግር ከኮሚሽነር ይድነቃቸው ተሰማ ጋር እንዳላቸው አይገባኝም። አድሎ በጣም ግልጽ ነበር። በአድሎ ግልጽነት ራሱ የጊኒ ሕዝብ እስኪቃወም ድረስ ነበር። ዳኛው የጊኒን ማሊያ አልለበሰም እንጂ 12ኛ ተጫዋች ሆኖ ነበር ብል ፈጽሞ ማጋነን አይሆንም። ቢሆንም የወቅቱ የኢትዮጵያ ቡድን ማጥቃቱንና በተደጋጋሚ የጊኒን በር መደብደቡን አላቆምም። ቅድም ለመግለጽ እንደሞከርኩት የጊኒ ቡድን እንዳይሸነፍ ታጥቀው የገቡት ዳኛ በመጨረሻ ደቂቃዎች አመቺ ጊዜ ጠብቀው የፍጹም ቅጣት ምት ለጊኒ ሰጥተውና ከመሸነፍ አቻ እንዲወጣ አደረጉት። የጊኒ ሕዝብ ይሰጠን የነበረው ድጋፍና ላደረግነው የጨዋታ ብቃት የሰጠን አድናቆት ለመጀመሪያ ጊዜ ከሀገር ውጭ የኢትዮጵያ ቡድን ሲጫወት አግኝቶት የማያውቅ ነበር። ለዚህም ጨዋታው እንዳለቀ ሜዳ ውስጥ በመግባትና የእጅ ሰላምታ በመስጠት አድናቆታቸውን ገልጸውልን ነበር። ይህን በመሰለ ሁኔታ የ1973 የ13ኛው አፍሪካ ዋንጫ ማጣሪያ የመጀመሪያው ዙር ተገባደደ። ለማጠቃለል ያህል በወቅቱ የነበረው የኢትዮጵያ ብሔራዊ ቡድን በእኔ የእግር ኳስ ታሪክ እውነተኛ የሀገር ፍቅር ስሜት እና ኃይለኛ የማሸነፍ ፍላጎት የነበረው ከመሆኑ ባሻገር ምንም የማይከፈለው የግል ሳይሆን የህብረት ጨዋታ የነበረው በወኔ የተገነባ ቡድን ሲሆን ነፍሳቸውን ይማርና ኮሚሽነር ይድነቃቸው ተሰማ በችሎታና በብቃት ከነበሩት ሁሉ ይህ ቡድን የተሻለ ነው ሲሉ መስክረውለታል። እንግዲህ 1973 የጊኒ ጨዋታ በቦታው ስለነበርክ በአንተ እይታ ምን ይመስል ነበር ብለህ ለጠየቅኝ ጥያቄ በቂ መልስ የሰጠሁህ ይመስለኛል። ስለ ጨዋታና ስለ ጉዞ እንደገለጽክልን አንተ የነበረህ ስሜት የጊኒ ቡድን ላይ ጥሩ ውጤት ስለማምጣት ነበር። ታዲያ ይህን እያሰብክ ሄደህ መቅረትን እንዴት እንደወሰንክና ምን ያጋጠመ ነገሮች እንደነበሩ ብታጫውተን። ቀደም ባለው የመጀመሪያ ጽሑፌ ላይ ለመግለጽ እንደሞከርኩት የእኛ ሕዝብ በብሔራዊ ቡድን ላይ የነበረው እምነት በጣም ያነሰ ነበር። ምክንያቱም ከውጤት ጋር በተገናኘ በጣም ተስፋ በመቁረጡ ይመስለኛል። በእኔ ጭንቅላት ውስጥ ይመላለስ የነበረው ይህ ውጤት ናፋቂ ሕዝብ እንዴት አድርገን ልናስደስተውና በአገሩ ቡድን ላይ እምነት እንዲኖረው እንደምናደርግ ነበር የማስበው። ጋዜጠኛ ታደሰ ሙሉነህ ለተደረገልኝም ቃለ መጠይቅ የሰጠሁት መልስ ሕዝቡ ከሚያስበው የተሻለ ውጤት ይዘን እንመጣለን ብዬ ነበር። ስለዚህ ሙሉ ሐሳቤ ጨዋታ ላይ ነበር። በእኔ በኩል ስለ መቅረቱ የታሰበውም የተወራውም ከጨዋታ በኋላ ነበር። በሌላ በኩል ግን በቅድሚያ አስበውበት የተዘጋጁና በመጥፋቱ የቆረጡ አራት ተጫዋቾች ነበሩ። እዚህ ላይ ስማቸው መዘርዘሩ እነሱን ላያስደስት ይችላልን ይሆናልና አላነሳውም። የተቀረነው ሶስታችን ግን በኋላ ላይ ነው ለየብቻ አንድ ባንድ ነው ግሩፑን የተቀላቀልነው። በዚህ ጨዋታ ላይ በእኔ በኩል ፈጽሞ የመቅረት ሐሳቡ አልነበረም። እንደው ስለ መቅረት ካሰብኩ ግን አንድ ቀን በደንብ ተዘጋጅቼ እቀራለሁ የሚል ፍላጎት ነው የነበረኝ። ሆኖም በዚያ ሰሞን ፌዴሬሽኑ ተጫዋቾች በተከታታይ በመጥፋታቸው ምክንያት የውጭ ውድድሮችን ሊዘጋ እያቅማማ ስለነበር አሁን አንድ ልጅ እንኳን ከጠፋ ይዘጉታል የሚል ፍራቻ ስለነበረኝ አጋጣሚውን ልጠቀምበት ፈለግኩ። ለእስካሁኑም ክፍት ሆኖ እንዲቆይ ያደረገው አሰልጣኝ መንግስቱ ነበር። መቼም አገርህን፣ ቤተሰብህን፣ የቅርብህን የሩቅ ወዳጆችን ስትለይ ብዙ ቅሬታዎች ይሰማሃል፣ ውስጥህም ያዝናል። ተመልሰህ ሀገር መግባትህ የህልም እንጀራ ይሆንብሃል። በሰው ሀገር የወደፊት እጣ ፋንታ ምን እንደሚሆን ማወቅ ያስቸግራል። ደግነቱ የጠፋነው አይቮሪኮስት በመሆኑ አይቮሪኮስቶች የጊኒን ቡድን ኃይለኝነት ስለሚያውቁ የእኛን ከጊኒ እኩል መውጣት ዜና ሲሰሙ የማሸነፊያ ያህል ተገርመው አገሪቱ ውስጥ ያሉ ክለቦች እኛን ለማግኘት በጣም ይሯሯጡ ስለነበር በሁኔታው ተጠቃሚ በመሆን የፈራነው ችግር እንዳይገጥመን ጥሩ እድል ሆኖናል። የነበረንን አሜሪካ የመግባት ፍላጎት ይዞን እንጂ በተለያዩ ክለቦች ገብተን የመጫወት እድል በሰፊው ነበረን። ሆኖም በአንድ መልካም እና ደግ አሳቢ ግለሰብ እየተረዳን ዕለታዊ ወጫችን ተሸፍኖልን ከፍተኛ የመንግስት ጥበቃ እየተደረገልን ቆይተን ከአንድ ዓመት ከ2 ወር በኋላ አሜሪካ ለመግባትና አሁን ያለንበት ሁኔታ ላይ ለመድረስ ችለናል።
የመርካቶ ስፖርትን እናስታውስ።
የቀድሞ ተጫዋችና ኳስ ሜዳ አካባቢ ተጫውቶ ያደገው አሳየኸኝ ጥላሁን ለሰፈሩ ልጅ አቦነህ ማሞ ይህን ጥያቄ ጠይቆታል። በጣም የምወደውና የማከብረው ጎረቤቴን አቦነህን ቀጣዩ እንግዳ በማድረጋችሁ ደስታዬ እጥፍ ድርብ ነው። እሱን እንድትጠይቁልኝ የምጠይቀው የመጀመሪያው ጥያቄ ሩዋንዳና ጊኒን አሸንፎ 13ኛው አፍሪካ ዋንጫ የሄደው ቡድን የመጀመሪያው ስብስብ ውስጥ ከመግባት በፊት ራሱን በግል ያዘጋጀበት ሁኔታ በጣም ትዝ ይለኛል። እኔ በጊዜው ልዑል መኮንን ወይም አዲስ ከተማ ትምህርት ቤት 9ኛ ክፍል የጠዋት ፈረቃ ተማሪ ነበርኩና አንድ ቀን ጠዋት አቦነህ training ሰርቶ ኳስ ይዞ ወደ ሰፈር ሲመለስ አይቼው እኔም ስራዬ ትምህርት ቤት ከመግባቴ በፊት በጠዋት ኳስ ሜዳን መሳለምና የአቦነህን የግል training መከታተል ሆነ። የሚገርመው በአጭር ጊዜ አቦነህ top አቋም ላይ ሆነ። በተለይ የማዕዘን ላይ የነበሩ ኳሶችን እንዳሉ በአየር ላይ በበረኛ አናት ማዕዘን ላይ እያስቀመጠ ጊዜው ትልቅ ዜናና ዝና ሆኖለት ነበር። የኔ ጥያቄ የኳስ ሜዳው training ግቡ ምን ነበር? ሁለተኛው ሌላው ሩዋንዳን ከመግጠማችሁ በፊት በ1973 ለኢትዮ ሱዳን ፌስቲቫል ከሱዳን ብሔራዊ ቡድን እግር ኳስ ቡድን ጋር 2 ቀን ተጫውቶ እሁድ ዕለት 0-0 ተለያይታችሁ ማታ ጨዋታ ሱዳንን 2-0 ያሸነፈው የኢትዮጵያ ቡድን አጨዋወቱ ከአእምሮ ውስጥ እንዴት ትገልጸዋለህ? ለእኔ የክፍለ ዘመኑ የኢትዮጵያ ብሔራዊ ቡድን ምርጥ game ነበር። መጀመሪያ አሳየኸኝ ለሰጠኝ ቦታና አክብሮት ምስጋናዬን ላቀርብ እወዳለሁ። ወደ ጥያቄ ስመለስ ትክክል ነህ። ብቻዬን ለረጅም ጊዜ ያንን የመሰለ ልምምድ አደርግ ነበር። ሆኖም አንተ እንዳልከው ለሩዋንዳና ለጊኒ ዝግጅት አልነበር። ምክንያቱም ለ13ኛው አፍሪካ ዋንጫ ዝግጅት ከመጀመሪያው ጀምሮ ነበርኩና ስብስብ ውስጥ ለመግባት የተለየ ጥረት ማድረግ አይጠበቅብኝም። አንተ ያየኸኝ የግል ልምምድ የጀመርኩ በጣም ቆይቻለሁ። ምክንያቱም አንተ ካሰብከው ይለያል። ገና ከጅምሩ በራሪ ኮከብ ሀ ብዬ ስጀምር የቀድሞ የኳስ ልምዴ በአጭር ሜዳ ላይ ስለነበር በአንድ ጊዜ ስታዲየምን የሚያክል ሰፊ ሜዳ መጫወት ምን ያህል አድካሚ መሆኑን የተረዳሁት ለዋናው ቡድን ተጠባባቂ ሆኜ ለ10 ደቂቃ ገብቼ ስጫወት ነው። ስለዚህ የዛሬውን አላውቅም። ያኔ በሳምንት 2 ቀን ማክሰኞና ሐሙስ ብቻ ልምምድ ስለምንሰራ በ2 ቀን ልምምድ ትንፋሽን አስተካክዬ ብቁ ተጫዋች መሆን እንደማልችል በመረዳት ከመደበኛው ማክሰኞና ሐሙስ ልምምድ በተጨማሪ ሰኞን፣ ሮብና አርብን ሌሊት ተነስቼ በሞቢል በሰፈረ ሰላም በኮልፌ ድልድይ አድርጌ ኮልፌ አጠና ተራን አቋርጬ በጄኔራል ዊንጌት ትምህርት ቤት በመድኃኔዓለም ትምህርት ቤት አልፌ ወደ አዲሱ ሚካኤል የሚወስደውን ቁልቁለት መንገድ ይዤ፣ ያኔ መንገዱ ገና መሰራቱ ነበርና ለሩጫ አመቺ ነበር። ኳስ ሜዳ ስደርስ ለሆድና ለእግር የሚሆኑ ቀላል ስፖርቶችን ከሰራ በኋላ ትንሽ ኳስ አንቀርቅቤ ወደ ቤት ይገባ ነበር። ዛሬ ሳስበው የዛን ግማሽ አይደለም ሩብ ለመሮጥ ማሰቤ ይገርመኛል። ለኳስ የነበረ ፍቅር ጥልቀት ያሳየኛል። ስለዚህ አሳየኝ ምክንያቱ ይህ ነበር። ያኔው ከባድ ስራዬ ለዛሬው ጤናማነት ጠቀሜታ ሰጥቶኛል። ትልቅነት ወይም ታዋቂነት ከባድ ስራ ውጤት እንጂ ቁጭ ብሎ በምኞት የሚገኝ ተስፋ አይደለም። የሁለተኛው ጥያቄን በተመለከተ በወቅቱ በጣም ደስ የሚል የኦሎምፒክን መልክ የያዘ ስፖርታዊ መንፈስ የሚታይበት ሁኔታ እንደነበረበት ትዝ አለኝ። አንተ ግን በጣም ጥሩ የሆነ ነገሮችን በጥሞና ማስተዋልና ማስታወስ የሚችል አእምሮ ስላለ አደነቅኩ። ዛሬ የምታወራልኝ የ40 ዓመት ዕድሜ ያለው ታሪክ ነው። ብዙ ታሪኮች በቦታው ሆነ ስታሳልፋቸው የትናንት ያህል ከፊት ቁጭ ብለው ይታያሉ። አሳየኸኝ፣ ወደ ቀድሞ ታሪኬ ተመልሼ እኔነቴና አገሬ እንዳስብ ስላደረከኝ በጣም አመሰግናለሁ። አንድ አምላክ ዕድሜና ጤናውን ሰጥቶን ይህችን ቀን አስታውሰን ቁጭ ብለን እንድናወራ ያበቃን ይሆናል የሚል እምነት አለኝ። እስከዚያው ሰላም ሁንልኝ። አቶ አቦነህ ማሞን በሚጫወትበት ወቅት በደንብ የሚያውቁትና የትግል ፍሬ ቡድንን በቅርብ ይከታተሉ የነበሩት አቶ ኤርሚያስ ብርሃኔ ስለ አቦነህ እንዲህ ይላሉ። አቦነህን ትግል ፍሬ ሲጫወት በደንብ አይቼዋለሁ። እንግዲህ ትግል ፍሬ ስትል አቦነህ ብለህ ነው የምትጀምረው። በጣም መልካም ጸባይ የነበረው፣ ከፍተኛ የኳስ ችሎታን የያዘ፣ ስፖርቱ የሚጠይቀውን ዲሲፕሊን የሚያሟላ፣ ዝምተኛ የሚመስል ግን በጣም ተጫዋች ሆነ። በኳስ ጨዋታ ከመጣ አራትና አምስት ተጫዋቾችን በቀላሉ ማለፍ የሚችል፣ ጠንካራ ምት ያለው፣ ስግብግብነት የሌለበት፣ የሚያቀብላቸው ኳሶች ምርጥ የሆኑ፣ ምርጥ ጎል አግቢ፣ በቡድኑ ተጫዋቾችና አሰልጣኞች የሚወደድና የሚከበር ነበር። ብቻ አቦነህ ምርጥ ሰብዕና ኳስ ችሎታ ጋር አሟልቶ የሰጠው ሰው ነበር ማለት ይቻላል። አዎን፣ እነሱ በነበሩ ጊዜ ኳሳችን ተነስቶ ነበር። እነሱ ሲጠፉ ኳሳችንም ደከመ፣ ከዛም አልተነሳም። ከአቶ አቦነህ ጋር በልጅነታቸው አብረው የተማሩ፣ አብረው የተጫወቱ እንዲሁም በክለብ ደረጃ አብረው ለበራሪ ኮከብ የተጫወቱት አቶ ተካ ገለቱ ስለ አቦነህ ማሞ እንዲህ ይላሉ። ስለ አቦነህ ማሞ የጠየከኝ ባጭሩ ማስታውሰውን ጀባ ልበልህ። አንድ ትምህርት ቤት ነው የተማርነው። ትምህርት ቤታችን የልዑል ሰገድ ትምህርት ቤት ይባላል። የአሁኑ የካቲት 23 ትምህርት ቤት ማለት ነው። እስከ ስምንተኛ ክፍል ድረስ ይመስለኛል። አምስተኛ ክፍል አብረን ነበር። ትምህርት ቤታችን ለእነሱ ሰፈር በዋናው በር ሲቀርብ በጀርባ በኩል ለእኛም ቅርብ ነበር እና ያኔ ትምህርት ቤት በ shift ወይም በፈረቃ ስንማር ቀድመን በመምጣት በተለይ ከሰዓት ፈረቃ ክፍል እስከምንገባ ድረስ በቆጣሪ ጨዋታ እንጫወት ነበር። ውድድሩ የጦፈ ነበር። በዚህ አይነት ጨዋታ እኔ፣ አቦነህ ማሞ፣ ታሪኩ ኃይሌ፣ ተስፋዬ ከበደ፣ አብዶ ናጂ፣ ሰይፉ ለገሰ፣ ለገሰ ውርጌሳ ወይም ቦቸር፣ ጸጋዬ የአባቱ ስም የጠፋኝ፣ ኦሪዮ በቀለ የመሳሰሉት ነበሩ። በጣም ደስ የሚል ጨዋታ ይካሄድ ነበር። እናም በየአካባቢው ደግሞ የቆጣሪ ጨዋታም ይካሄድ ነበር። አቦነህ በዚህ ሰዓት ጠንካራና ጎበዝ ነበር። እጅግ ሲበዛ ዝምተኛ፣ በቆጣሪ ጨዋታ ከማይረብሹና ጨዋታውን በበጎ መንገድ ተመልክተው ወደ ክፍል እስከምንገባ ድረስ ከማንም ሳይጨቃጨቅና ሳይጣላ ወደ ክፍል ከሚገቡ ተጫዋቾች አንደኛ እሱ ነበር። ትዝ የሚለኝ በቆጣሪ ጨዋታ ላይ እሱና ተስፋዬ ከበደ ኳሷን እኩል በኃይል ሲመቱት መፈንዳቱ ትዝ ይለኛል። አንድ ሌላው ትዝ የሚለኝ አቶ በላቸው የተባሉ የቀስተ ደመና ዳይሬክተር በትምህርት ቤቱ ስም ውድድር አዘጋጅተው ወሰን ሰገድ ትምህርት ቤት ቅጥር ግቢ ውስጥ ይካሄዳል። በዚህ ውድድር ተካፋይ አንዱ የእኛና የአቦነህ ሰፈር ልጆች ነበር። በእኛ በኩል እያሸነፍን የመጣን ሲሆን እነሱም አንደኛው ያሸንፉ ነበር። የእነሱ ቡድን ስም ማንደፍሮ ይባላል። እንግዲህ ማንም አይደፍረንም እንደማለት ነው። የእኛ ቡድን ስም ፍሬ ህይወት ይባላል። ቅዳሜ ዕለት ጠዋት 4 ሰዓት በወጣልን መሰረት ተገናኘን። አይ ጨዋታ፣ አይ ጩኸት፣ ማን ያሸንፍ? በቃ አልቻሉንም። ከነሱ በኩል ትዝ የሚለኝ ከአቦነህ ተጨማሪ አይናለም መኮንን፣ የአበባየሁ መኮንን እንዲሁም ደበሽ ተመስገን ይጫወት አይጫወት ትዝ ባይለኝም ዋናው ግን የረብሻው ካፒቴን እሱ ነበር። በቃ ተደበላለቀ። እኛ ግን በተስፋዬ ዱባላ አማካይነት ከለታ ተደርጎልን እኛም ነቅተናል፣ ጉድጓድ ምሰናል አይነት በጓሮ በኩል አመለጠ። በእኛ በኩል መቻል ካሳ፣ ድክሩ ተስፋዬ፣ ምንቱ ካሳ፣ ተሰማ ደበሎ፣ አለማየሁ ጉርሙ፣ ደበበና የእሱ ወንድም አብሬ ደጀኔ እንዲሁም እኔ ጭምር ነበር። በዚያ ምክንያት ውድድሩ ተቋረጠ እና እሱ ግን ምንም አይረብሽም፣ ስሜተኛም አልነበረም። ብዙ ጊዜ እኛ ሰፈር ልጆች ስንገናኝ ይህን ጨዋታ እናወራለን። ከዚያ በተጨማሪ የእሱ ጓደኞች የነበሩት አይደር አረቦ፣ በላይ ሐሰን፣ አበባየሁ መኮንን ነበሩ። አባ የሚባል ጓደኛም እንደነበረው አስታውሳለሁ። ሌላው ሲኔማ በጣም ይወድ ነበር። ሲኔማ ገብተህ ከማየት እሱ ነግሮ ሲያወራ ሲኔማ ቤት ያለህ ይመስል ነበር። እኛ ገብተን ስናይ የሚነግረን አንድም ስህተት አልነበረው። ይገርመኛል አሁን ሳስበው። ከዚያ በኋላ በራሪ ኮከብ እሱ የዋናው ቡድን ተጫዋች፣ እኔ የ C ቡድን ተጫዋች ሆነን ተገናኘን። እኔ የ B ተጫዋች ስሆን ወዲያው training ከዋናው ቡድን ጋር እንድሰራ ተፈቀደልኝ። አቦነህ በዚህ ሰዓት ጎልቶ መውጣት ጀመረ። የቡድኑ ግብ አግቢ ሆነ። እጅግ ሲበዛ ቁጥብ፣ የማይጠጣ፣ የማያጨስ፣ ዲሲፕሊን ያለው ተጫዋች ነበር። Training በስነ ስርዓት የሚሰራ፣ ከሁሉ ጋር የሚግባባ፣ ከመወደዱ የተነሳ አቡሽ በሚል የማቆላመጫ ስም ነበር የሚጠሩት። አቦነህ እየፈረጠመ በጠንካራ ምቱ በተለይ ትግል ፍሬ ሲጫወት በሚያደርገው cross ኃይለኛ ምቱ የ1972 የኢትዮጵያ ሻምፒዮና እንዲሆኑ ከፍተኛ አስተዋጽኦ አድርጓል። የኢትዮጵያ ወጣት ቡድንና ለዋናው ብሔራዊ ቡድን ተመርጦ ቋሚ ተጫዋች ሆኖ አገልግሏል። ከዚያ ኳስ ሜዳ ካፈራቻቸው አንዱ ሆኖ ጎልቶ እየወጣ እያለ ብሔራዊ ቡድን ተመርጦ ጊኒ ላይ ከተጫወተ በኋላ ሳይመለስ ቀርቷል። በግሌ የማደንቀው ጸባየ ሸጋ ተጫዋች መሆኑን እገልጻለሁ። ከኔ ጋር በአካል ከተገናኘን ከ40 ዓመት በላይ ይሆናል። በስልክ ግን አንድ ሁለቴ ተገናኝተናል። ጸባየ ሸጋው አቦነህን ለመግለጽ በተሰጠኝ ዕድል በጣም አመሰግናለሁ።
በመጨረሻም የመርካቶ ስፖርት አዘጋጅ እድሉን ሰጥተኸኝ ትዝታዬን እንዳወራና ልምዴን ለወጣቱ ትውልድ እንዳካፍል ስላደረከኝ ምስጋናዬን ላቀርብልህ እወዳለሁ። እኛም የቀድሞ ተጫዋች አቶ አቦነ ማሞ አክብረህን ጊዜን ሰጥተህ ያለህን የእግር ኳስ ትዝታ ታሪክን ስላካፈልከን በመላው የኢትዮጵያ እግር ኳስ ቤተሰቦች ስም እናመሰግናለን። እግዚአብሔር ኢትዮጵያን ይባርክ። ቸር ይግጠመን።